ራሱ ጌታ ኢየሱስ ነው ቤቴ የመጣው። ሰው ቢልክ ስለማልሰማ፣ በጣም ጠንካራ፣ በጣም hard የሆነ attachment ስለነበረኝ ያንን break ማድረግ የሚችለው እሱ ብቻ ነው በቃ።
ባሳለፍነው እሁድ በዘጸአት church በተካሄደውና ፓስተር ትዝታው ሳሙኤል ባገለገለበት መድረክ ፓስተር ጆንና ፓስተር ትዝታው የነበራቸውን የመከባበርና ለአንድ ወንጌል እንደሚሰራ ሰው የነበራቸውን ፍቅር ለተመለከተ እጅግ አስደናቂ የአምልኮና የምስጋና ጊዜ ነበር ማለት ይቻላል። በፕሮግራሙ ላይም ፓስተር ትዝታው ሳሙኤል የሕይወት ምስክርነቱን ያቀረበ ሲሆን ብዙዎችም የኢየሱስ ፍቅርን እያዩበትና በእንባ ጭምር ታጅበው የወንጌልን እውነት ሰምተው ጌታን ሲያመሰግኑ ተመልክተናል። ቪዲዮን ይዘንላችኋል፣ ትመለከታላችሁ። እንደዚሁም ደግሞ በቅርቡ ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጋ የተቀበለችው ብዙዎቻችን የምንወዳት የምናደንቃት አርቲስት ሚሚ ታምራት ወይም ደግሞ የትናየት ታምራት በዛሬው ዕለት የዳነችበትን እጅግ አስገራሚ አጋጣሚና እባካችሁ የኢየሱስ ፍቅር አይቅለልባችሁ እያለች ያስተላለፈችው መልእክት በተለያዩ social media ዎች ላይ መነጋገሪያ ነበር። ይህንንም ቪዲዮ ጨምረን ይዘናል። እናንተም ቪዲዮን like ና share በማድረግ ቻናሉን ደግሞ subscribe ያደረጋችሁ ወንጌልን አብረን እንስራ እያልን በቀጥታ ቪዲዮን ተጋበዙና እንመለሳለን። መልካም ቆይታ ይሆንላችሁ።
Information ም revelation ሊሆን አይችልም። እውቀት ብዙ አለ በሃይማኖት ቤት ውስጥ። ያ እውቀት ግን ሲበራና ከህይወት ጋር ሲዋሃድ ነው የሚጠቅመውና የምታውቁት ነው። ጆዬ ተገላግሏል። እኛ ግን ረጅም ዘመን ነፍሳችን ብቻ ሳይሆን፣ መንፈሳችን ብቻ ሳይሆን ጭንቅላታችንም ላይ የተሸከምነው ብዙ ነገር ነበረ። አይታችኋል አይደለ? አዎ። ሸክም ሲወርድ ቀላል ይመስላል። ከወረደ በኋላ ነገር ግን በጣም በጣም heavy ነው፣ በጣም ከባድ ነው። እና እኔ ነገሮችን detail ገብቼ ያየው ሰው ነኝ። እናንተ በሩቅ የምታዩትን ይሄ የምንሸከመውን ታቦት የሚባለውን ነገር እኔ እየዳሰስኩ እየቀባው ዘይት እየቀባው እሸከም ነበረ። ከባድ ነው በጣም። ያ ለብሶ ሲወጣ ሰዎች ይነጠፋሉ እንደ ሻሽ መሬት ላይ። በዛ ቅርጽ ላይ ለተሰየመው ስምና ለሚመለከው በዛን ቀን ለተሰየመው አምላክ ሰዎች ራሳቸውን፣ ልጆቻቸውን፣ ጊዜያቸውን፣ ገንዘባቸውን dedicate ያደርጋሉ እና በጣም ከባድ ጨለማ ነው። ይሄ ነገር ሰው ካልበራለት እንዲሁ ሊወጣ አይችልም። እና እኔ ትላንትናም ስመሰክር እንደሰማችሁት ራሱ ጌታ ኢየሱስ ነው ቤቴ የመጣው። ሰው ቢልክ ስለማልሰማ፣ በጣም ጠንካራ፣ በጣም hard የሆነ attachment ስለነበረኝ ያንን break ማድረግ የሚችለው እሱ ብቻ ነው። በቃ ያ special የሆነ መገናኘት ስለሚያስፈልገው ቤቴ ድረስ መጣና ራሱን ገለጠልኝ። በቃ እና አይኖቼ ተከፍተው ጌታን ያየሁኝ ቀን ነው የኔ ህይወት ሙሉ በሙሉ የተለወጠው። ከዛ በፊት እንዘምራለን፣ በጣም በትልቅ መረዳት ያው መዝሙሮች ይዘመራሉ። ግን ሙሉ በሙሉ መወረስ የሚባለው ነገር ወደ ህይወት የመጣው ከዛች ቀን በኋላ ነው።
በቀጣይ ደግሞ አርቲስት ሚሚ ወይም ደግሞ የትናየት ታምራት ያስተላለፈችውን ድንቅ መልእክትና እባካችሁ የኢየሱስ ፍቅር አይቅለልባችሁ፣ እኛ በገንዘብ ሳይሆን በደም ዋጋ የተገዛን ሰዎች ነን እያለች ያስተላለፈችው መልእክት በማህበራዊ ሚዲያ ላይ በስፋት ሲዘዋወር ነበረ። እስቲ ቪዲዮን ተመልከቱና እንመለሳለን።
ዛሬ ልነግራችሁ የምፈልገው ነገር of course እናንተ ሁሉ ጊዜ ታውቁታላችሁ። ነገር ግን በተለየ መንገድ ስናየው ግን ነገሮች ሁሉ እንዴት እንደሚቀሉልን እንዲህ በገባኝ ልክ እንዳስረዳችሁ ብዬ ነው። So እግዚአብሔር በህይወታችን ውስጥ በጣም ታላቅ ነው። በጣም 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 ትልቅም ታላቅም ነው። ታላቅ ነገርንም የሚያደርገው እሱ ነው። በህይወታችን ውስጥ ያለፍናቸውን ነገሮች፣ ያለቀስንባቸውንም ይሁን የተደሰትንባቸውን ነገሮች በእኛ አቅምና በእኛ እውቅና ልክ አይደለም። በእግዚአብሔር አቅምና በእግዚአብሔር እውቅና ልክ ነው ሁሉ ነገር የሚሆነው ማለት ነው። ያለ ሰው እውቅና የሚሆን ነገር የለም።
በውስጣችን ተሸክመን የምንንቀሳቀሰውን divine power ብናውቅ ስለ እያንዳንዱ ነገር፣ ስለ ራሳችን፣ ስጋችን ስለሚገባው deserve ስለሚያደርገው ሳይሆን የተሸከምነው መንፈስ ቅዱስ ስለሚገባው በጥንቃቄ እናደርገዋለን ማለት ነው። ወደ ውስጣችን ስለምናስገባቸው ነገሮች፣ ለምሳሌ አሁን ስለምንሰማቸው ነገሮች፣ ስለምንውልባቸው አዋዋሎች፣ ስለምንነጋገርባቸው ንግግሮች፣ እንዴት ነው አብረን ስለምንሰራባቸው ሰዎች፣ ስለ የትኛውም ነገር በጥንቃቄ እንንቀሳቀሳለን ማለት ነው። ምክንያት የተሸከምነው divine power ጥንቃቄ የሚያስፈልገው ስለሆነ ማለት ነው። በዘፈቀደ እንደ ልባችን የምናደርገው ነገር ስላልሆነ፣ ዝም ብለን ተራ ሰዎች ስላልሆንን፣ ተራ ለመሆን የመጣን ሰዎች ስላልሆንን ጌታችንን ከፍ አድርገን ልንይዘው ይገባል። በሱ ብርታት፣ በሱ ብቃት፣ በሱ ኃያልነት የምንኖር ሰዎች መሆናችንን ተከፍሎላችኋል ተብለን፣ እንዴት ነው 100% ተከፈለ ተብለን የምንኖር፣ በነፃ የምንኖር ሰዎች ነንና የተከፈለልንን ዋጋ ልናውቅ ይገባል። በገንዘብ የተገዛን ሳይሆን ሰማይን ምድርን በፈጠረው በትልቁ ንጉስ በጌታችን በኢየሱስ ክርስቶስ ደም የተገዛን ስለሆነ፣ ነፃ ፍጥረቶች ስለሆነ እና ደግሞ በውስጣችን ደግሞ ተሸክመን የምንኖረው ትልቁ ንጉስ መንፈስ ቅዱስ በውስጣችን ስላለ እሱን በማስተዋል እያንዳንዱን እንቅስቃሴዎቻችንን ብናደርግ እና ራሳችንን ለመግዛትና ለመቆጣጠር ብንሞክር እግዚአብሔር ይከብርብናል፣ እንደገና ደግሞ life ም ይቀልልናል ለማለት ፈልጌ ነው። እግዚአብሔር አምላክ ከእናንተም ከእኔም ከሁላችንም ጋር ይሁን። ተባረኩ፣ ተጠበቁ። እግዚአብሔር ይክበርብን በእኛ። ውድድ አደርጋችኋለሁ። ደህና ሁኑ።
ውድ የይሁን ሚዲያ ቤተሰቦች፣ በዛሬው ፕሮግራማችን ፓስተር ትዝታው ሳሙኤል በዘጸአት Apostolic Church በመገኘት ያቀረበውን ድንቅ የሕይወት ምስክርነትና እንደዚሁም ደግሞ ዝነኛዋ አርቲስትና በቅርቡ ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጋ ተቀብላ ወንጌልን እየመሰከረች የምትገኘው አርቲስት የትናየት ታምራት ያስተላለፈችውን ድንቅ መልእክት ያካተትንበት ፕሮግራም ይህን ይመስል ነበረ። በፕሮግራማችን ላይ ያላችሁን ማንኛውንም አስተያየትና ሀሳብ ልትሰጡን ትችላላችሁ። እኛም ደግሞ ለእናንተ ይጠቅማሉ፣ ይበጃሉ፣ መንፈሳዊ መረጃን ይሰጣሉ ያልናቸውን ፕሮግራሞች በአዲስ አቀራረብና ይዘት ወደ እናንተ ይዘን መምጣታችንን እንቀጥላለን። የምንለቃቸውን ቪዲዮዎች like ና share እያደረጋችሁ እንደዚሁም ደግሞ ቻናሉን subscribe በማድረግ ቤተሰብ ሁኑን መልእክታችን ነው። እናንተም አምናችሁና ፈቅዳችሁ ከ24,000 በላይ subscribers እንድንደርስ ስላገዛችሁን በዚህ አጋጣሚ ምስጋናችን ላቅ ያለ ነው። በሚቀጥሉትም እናንተ ብትሰሟቸው ብታውቋቸው ባልናቸው አዳዲስ መንፈሳዊ መረጃዎች እስከምንገናኝ እናንተም ሀሳብ እየሰጣችሁን ይህን ብትጨምሩ ይህን ብትቀንሱ እያላችሁ ደግሞ እያበረታታችሁን አብራችሁን እንድትቆዩ እየጠየቅን በሚቀጥለው በሌላ ፕሮግራም እንገናኛለን። በያላችሁበት የጌታ ሰላምና ፍቅር ከሁላችሁ ጋር ይሁን። አሜን።